تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة الذكر، فيهدي القلب.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة الشورى بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فما أوتيتم من شيء فمتاع الحياة الدنيا وما عند الله خير وأبقى للذين آمنوا وعلى ربهم يتوكلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ክፍል 10 ኢንሻአላህ ሱረቱ ሹራ ምዕራፍ 42 ቁጥር 36ን እንቃኛለን። ሱረቱ ሹራ ምዕራፍ 42 ቁጥር 36 ላይ አላሁ ዐዘ ወጀል ለአማኞች ትልቅ ምክር ይመክረናል። አላህ ሲጀምር ምን ይላል? ሱረቱ ሹራ ምዕራፍ 42 ቁጥር 36፣ فما أوتيتم من شيء فمتاع الحياة الدنيا። فما whatever you've been given in this world is temporarily only for this world. እዚህ ምድር ላይ ሳላችሁ የሰጣችሁ ማንኛውም ስጦታ ይለናል አላህ፣ ማንኛውም የሰጧችሁ ነገር ጊዜያዊ ነው ይለናል። فما أوتيتم من شيء فمتاع الحياة الدنيا፣ የዱንያ መጠቀሚያ ብቻና ብቻ ነው ይላል አላህ። የተሰጣችሁ ነገር በአጠቃላይ የዱንያ መጠቀሚያ ነው። በደንብ ልብ ብላችሁ እንድትሰሙኝ እፈልጋለሁ። فما أوتيتم من شيء فمتاع الحياة الدنيا፣ የተሰጣችሁ ነገር ሁሉ በአጠቃላይ የዱንያ መጠቀሚያ ናቸው። አላህ ቆንጆ ቤት ሰጥቶህ ሊሆን ይችላል። አላህ ጥሩ ገንዘብ ሰጥቶህ ሊሆን ይችላል። አላሁ ዐዘ ወጀል መልካም ቤት ሰጥቶህ ሊሆን ይችላል። መልካም መጓጓዣ መኪና ሰጥቶህ ሊሆን ይችላል። ነገር ግን ማንኛውም አላህ የሰጠህ ነገር فمتاع الحياة الدنيا፣ ወጣም ወረደ ለዱንያዊ መጠቀሚያ ብቻና ብቻ ነው። ከዛ የሚዘል ነገር የለም። ከዛ የሚዘል ነገር የለም። አንድ ነገር በተሳሳተ መንገድ እንድትረዱኝ አልፈልግም። ይህ ማለት ጥሩ ቤት፣ ጥሩ መኪና፣ መልካም ገንዘብ አያስፈልግም ማለት አይደለም። ያስፈልጋል። እንደውም ለአማኝ በጣም ነው የሚገባው እንጂ በጣም ያስፈልገዋል። ጥሩ ገንዘብ ያስፈልጋል፣ ጥሩ ቤት ያስፈልጋል፣ ጥሩ መጓጓዣ ያስፈልጋል። መልካም ነገር ሁሉ መልካም ነው። አላህ ውብ ነውና ውብ ነገርን ይወዳል። ስለዚህ فما أوتيتم من شيء فمتاع الحياة الدنيا። ግን መረዳት ያለባችሁ ነገር በዚህ ምድር ላይ ማንኛውም የተሰጣችሁ ነገር ዱንያዊ መጠቀሚያ ብቻ ነው። ምክንያቱም ሰዎች ገንዘብ ባላቸው ቁጥር፣ ጥሩ መኪና መንዳት በጀመሩ ቁጥር፣ ሰዎች ጥሩ መልበስ በጀመሩ ጊዜ፣ ጥሩ መብላት መመገብ በጀመሩ ጊዜ አላህን ይረሳሉ። ያላቸው በዙሪያቸው ያለው ሀብት ንብረት ዘውታሪና ዘላለማዊ ይመስላቸዋል። ግን አላህ ላ በፍጹም ዘላለማዊና ዘውታሪ አይደለም። ይሄማ ግልጽ ነው እኮ፣ ዱንያዊ መጠቀሚያ ብቻ ነው። وما عند الله خير وأبقى። ነገር ግን አላህ ስብሐነሁ ወተዓላ ዘንዳ ያለው፣ አላህ ያዘጋጀው፣ وما عند الله خير وأبقى፣ ሁለት ነገሮች አሉት አላህ ያዘጋጀለት ለአማኞች። አንደኛው وما عند الله خير፣ አላህ ዘንዳ ያለው የተሻለ ነገር ነው። አንተ መልካም ቤት ሊኖርህ ይችላል። በጣም ውብ የሆነ ቤት፣ አላህ የተሻለ ቤት ለአንተ አዘጋጅቶልሃል በጀነት ውስጥ። አላሁ ዐዘ ወጀል ምርጥ ሚስት ሰጥቶ ሊሆን ይችላል። በሚቀጥለው ዓለም ላይ አላህ ሚስትን የበለጠ ውብ ያደርግልሃል። ልጆችህን አላህ ስብሐነሁ ወተዓላ በጣም ውብ የሆኑ፣ አእምሯቸው በሳል የሆነ፣ ንግግራቸው ጣፋጭ የሆነ፣ ለቀልብህ የምትረካባቸው ልጆችን ሰጥቶሃል። አላህ በሚቀጥለው ዓለም የበለጠ ውብ እንዲሆኑልህ አላህ ያደርጋል። የበለጠ ለቀልብህ ተወዳጅ እንዲሆኑ አላህ ማድረግ ይችላል። وما عند الله خير፣ አላህ ዘንዳ ያለው ነገር የተሻለ ነገር ነው። አሁን ጥሩ መጓጓዣ ሊኖርህ ይችላል። በሚቀጥለው ዓለም አላህ የተሻለ ነገር ያዘጋጅልሃል። ምንም ላይኖርህ ይችላል። አሁን ጥሩ ቤት ላይኖርህ ይችላል። ጥሩ ገንዘብ ላይኖርህ ይችላል። የተባሉት አሁን ቅድም የዘረዘርኳቸው ነገሮች ላይኖርህ ይችላል። ላለው ሰው ዱንያዊ መጠቀሚያ ነው። ለሌለ ሰው አላህ ፊትና ነው፣ ፈተና እየሰጠ ነው። ግን ወጣም ወረደ ግን وما عند الله خير፣ አላህ ያዘጋጀልህ ነገር ግን በጣም የተሻለ ነገር ነው። ስለዚህ ምድር ላይ ስትኖር ኖረህም አልኖረህም አላህ ያዘጋጀልህ ነገር መልካም መሆኑን ስታውቅ በተስፋ የምትጠብቀው አላህ ያዘጋጀልህ ነገር ነው። ለምን? ምክንያቱም አንተ በእጅህ ላይ ያለህም ሆነ የሌለህም ብትሆን ያለህ ዱንያ ላይ መጠቀሚያ ጊዜያዊ ብቻ ነው። ግን አላህ ዘንድ ያለው ኸይርም ነው ወአብቃም ነው፣ ዘላለማዊ everlasting ነው።
አብሮ ካንተ ዘንዳ የሚቆይ ነው። አብሮ ዘላለማዊ ነው። وما عند الله خير وأبقى ሁለት ነገሮች አሉ። ኸይር ነው፣ በዛ ላይ ደግሞ وأبقى ነው፣ ዘውታሪ ነው፣ አብሮህ የሚኖር ነው። وما عند الله خير وأبقى so beautiful። አላህ ዘንዳ ያለው ኸይርና የማይቋረጥ ነው። ከዛ ምን ይላል አላህ? ምን ይላል? للذين آمنوا وعلى ربهم يتوكلون። ግን ለማን ነው አላህ ዘንዳ ያለው መልካም ነገር እና የማይቋረጠው ዘላለማዊ የሆነው ነገር የተዘጋጀው ለማን ነው? للذين آمنوا ለነዛ ለአመኑት ነው ይላል። ለአመኑት ባሮች ናቸው። ለአመኑት ነው። ማመን ብቻ አይደለም። وعلى ربهم يتوكلون በጌታቸው ላይ የተመኩ ናቸው ይላል። ምን ማለት ነው? ሱብሓነላህ ደስ ይላል። وعلى ربهم يتوكلون they put their trusts on Allah በአላህ ላይ የተመኩ ናቸው። መመካታቸውን በአላህ ላይ ያደረጉ ናቸው። በእርግጠኝነት ዛሬ ይህን ሱረቱ ሹራ ምዕራፍ 42 ቁጥር 36 ሰምቻለሁ። فما أوتيتم من شيء فمتاع الحياة الدنيا وما عند الله خير وأبقى للذين آمنوا وعلى ربهم يتوكلون የሚለው ቃል በእርግጠኝነት አምኜበታለሁ። ኢንሻአላህ አላህ ዘንዳ ኸይርና وأبقى የሆነ ነገር አላህ ይሰጠኛል ብሎ በእውነት ልቦና ውስጥ ያመነ ለእነሱ ነው ያዘጋጀሁት ይላል አላህ። ለእነሱ ነው ያዘጋጀኋቸው። للذين آمنوا وعلى ربهم يتوكلون በአላህ ላይ ተማምነዋል። አላህ is gonna do it, man, without a shadow of doubt። አላህ ያደርገዋል ያለምንም ጥርጥር፣ ያለምንም ጥርጥር። ለዛ ነው ጌታችን አላሁ ዐዘ ወጀል ሱረቱል ቀሰስ ላይ፣ ሱረቱል ቀሰስ ምዕራፍ 28 ላይ፣ ምዕራፍ 28 ቁጥር 69 ላይ ምን ይላል? وما أوتيتم من شيء فمتاع الحياة الدنيا وزينتها። እዛ ላይ وزينتها ይጨመርላታል። وما whatever ማ ሁሉንም ነገር ነው የሚያካትተው። ልጅህን፣ ሚስትህን፣ ሀብት ንብረትህን፣ እውቀትህን፣ ማንኛውም አላህ አንዳንድ ሰው በጣም የሳለ አእምሮ ሰጥቶት ሊሆን ይችላል። አንዳንዶቹ አንደበተ ርቱዕ ሊሆን ይችላል። አንዳንዱ በኮምፒውተር ያለው እውቀት የሚገርም ሊሆን ይችላል። አንዳንዱ በካሜራ recording ላይ በጣም ጎበዝ ሊሆን ይችላል። አንዳንዱ ፖለቲካ ላይ ጎበዝ ሊሆን ይችላል። አንዳንዱ ኢኮኖሚ ላይ ጎበዝ ሊሆን ይችላል። አንዳንድ ሰዎች ከሰዎች ጋር ያላቸው ግንኙነት በጣም የሚያምር ይችሉበታል። ማህበራዊ ህይወት ማንኛውም አላህ የሰጠ ኸይር ነገር وما أوتيتم من شيء فمتاع الحياة الدنيا ነው። እንዲሁም ደግሞ وزينتها ነው። የሰጠ ሀብት፣ ንብረት፣ መኪና፣ ልጆች ጊዜያዊ መዋቢያዎች ናቸው፣ ጊዜያዊ ጌጦች ናቸው። وزينتها وما عند الله خير وأبقى አላህ ዘንዳ ያለው ኸይርና የተሻለ ነገር ነው። أفلا تعقلون አትገነዘቡም፣ አታስተነትኑም ይላል። አንዳንድ ጊዜ ሀብታሞችን ተመልክተን እኛ የሆነ ስሜት ሊሰማን ይችላል። ግን አላህ أفلا تعقلون እንዴ አእምሯችሁን አታስተነትኑም እንዴ? የተሰጠውም ሀብት ለሱ ፈተና ነው። ለባለጸጎች ከባድ እንደሚሆንባቸው አታውቁም? ምርመራ የዛ ቀን ከድሆች አንጻር ከባድ ነው የሚሆንባቸው። أفلا تعقلون የሰጠሁት ነገር አዎ እኔ ነኝ የሰጠሁት። وما أوتيتم من شيء فمتاع الحياة الدنيا وزينتها ነው። ስለዚህ እኔ ደግሞ የተሻለ ዘንድ አዘጋጅቻለሁ። وما عند الله خير وأبقى አላህ የተሻለ ነገር አለው። أفلا تعقلون አታስተነትኑም እንዴ ይላል። ስለዚህ አላህ ለነማን አዘጋጅተዋል? للذين آمنوا وعلى ربهم يتوكلون። አላሁ ዐዘ ወጀል በቀጣዩ ዓለም በአኺራ ያዘጋጀላቸውን መልካምን ነገር በደስታ በሐሴት ከሚያገኙ የአላህ ባሮች ሁላችንንም ያደርገን። አላሁ ስብሓነሁ ወተዓላ በዱንያ ላይ የምንጠቃቀምባቸው፣ በዱንያ ላይ የምንጌጥባቸውን ሷሊህ የሆኑ ነገሮችን ሁሉ አላህ ይስጠን። አላህ ሷሊህ ሚስት አላህ ይስጣችሁ ወጣቶች፣ ፕሮግራሙ ወጣቶች ስለሆነ ማለት ነው። ልክ እንደዚሁ ለሴቶችም ለወጣት ሴቶችም እንደዚሁ ሷሊህ ባል ይስጣችሁ። ትዳር የመሰረታችሁ ትዳራችሁን አላህ የተዋበ ያማረና አላህ የሚታወቅበት መልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮት ህያው የሚሆንበት ቤት አላህ ያደርግላችሁ። አላህ ስብሓነሁ ወተዓላ ልጅ የሰጣችሁ ልጆቻችሁን አላህ ይባርክላችሁ፣ አላህ ይጠብቅላችሁ። وما أوتيتم من شيء فمتاع الحياة الدنيا وزينتها። በስተመጨረሻ ግን ማንኛውም አላህ የሰጠን ነገር ሁሉ ጊዜያዊ መሆኑን ተረድተን፣ ጊዜያዊ መጠቀሚያ መሆኑን ተገንዝበን፣ ቁሳዊ ከመሆኑ ይልቅ አላሁ ዐዘ ወጀል አላህ በራሱ ጥበብ ሁሉ ነገር እንደሰጠንና በፈለገው ጊዜ ሊወስደው እንደሚችል በማመን አላህ ዘንድ ያለውን ኸይርና ወአብቃ ልንጠብቅ ይገባል። አላህ ስብሓነሁ ወተዓላ በቀጣዩ ዓለም ኸይርና ዘላለማዊ የሆነውን ጀነተል ፊርደውስን ለሁላችንም አላህ ይወፍቀን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. آمين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.